ጤና ይስጥልን ውድ የኢቢኤስ ተመልካቾችና ቤተሰቦች፣ እንደምናላችሁ። ለቀኑ ያዘጋጀንላችሁን የሀገር ውስጥና የባህር ማዶ አጫጭር ክስተቶችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር ጥሩ ቆይታ እንዲሆንላችሁ እንመኛለን። ይድነቃቸው ብርሃኑ ነኝ። ወደ ቀዳሚው የሀገር ውስጥ መረጃችን እናልፋለን። ኢትዮጵያ በቀጣይ ዓመታት ትከተሏለች በተባለው የ10 ዓመታት የልማት መሪ እቅድ ዙሪያ በጠቅላይ ሚኒስትር ጽሕፈት ቤት ውይይት መካሄድ ጀምሯል። የፕላን ኮሚሽን ኮሚሽነር ዶክተር ፍጹም አስፋው በእቅዱ ዙሪያ በሰጡት ማብራሪያ በተለያዩ ዘርፎች ቀደም ሲል ከነበሩ ችግሮች ትምህርት ተወስዶ አገሪቷን ለማሳደግ የሚያስችሉ ሀሳቦች የተካተቱበት መሪ እቅድ ነውም ተብሏል። ለአብነትም እቅዱ ከበፊቱ በተለየ መልኩ ዜጋ ተኮር መሆኑንና በጤና፣ ትምህርትና ዓለም አቀፍ ግንኙነቶች ላይ ትኩረቱን ያደረገ ስለመሆኑም ጠቁሟል። በዚሁ መሰረትም እቅዱ ዜጎች ፍላጎታቸውን የሚያሟሉበትን የገበያ አቅም ማሳደግ አንዱ ግቡ ሲሆን ይህንን ማሳካት እንዲችሉ ቁሳዊ፣ ሰብአዊና ተቋማዊ አቅሞችን ማጎልበት የሚያስችል እንደሚሆንና የትምህርት፣ የጤናና ሌሎችም መሰረታዊ ግልጋሎቶች በፍትሐዊነት ተደራሽ ማድረግም ሌላው የእቅዱ ክፍል መሆኑም ተገልጿል። ዜጎች የምግብ፣ የንጹህ መጠጥ ውሃና ለኑሮ ወሳኝ የሆኑ መሰረታዊ አገልግሎቶችን በተሟላ ሁኔታ እንዲያገኙ ማድረግንም እቅዱ ዋነኛ ትኩረቱ ያደረገ መሆኑ በተገለጸበት በዚሁ መድረክ ላይ አገሪቷ የማዕድን፣ የከርሰ ምድርና የገጸ ምድር ሀብቶች ቢኖራትም በአግባቡ ጥቅም ላይ እንዳልዋለ ከግምት ያስገቡ የማስተካከያ እርምጃዎችን መውሰድ እንዲሁም ደግሞ የቱሪዝምና የግብርናን ትርፋማነት ማሳደግም ሌላው የእቅዱ አካል ነውም ተብሏል። በሌላ ዜና ከጀሞ 2 እስከ ጄኔራል ዊንጌት ትምህርት ቤት የሚዘረጋና 20 ኪሎ ሜትር ርዝመት ያለው የፍጥነት አውቶቡስ መንገድ ግንባታ ተጀምሯል። የመንገዱን ግንባታ ጠቅላይ ሚኒስትር አብይ አህመድና ኢንጂነር ታከለ ኡማ አስጀምረውታል። የፈጣን አውቶቡስ መንገዱ አዲስ ከተማ፣ ልደታ፣ ቂርቆስና ኮልፌን በመሳሰሉ ቦታዎች የአውቶቡስ ማቆሚያ ይኖሩታል። በቀጣይም ከ20 በላይ የአውቶቡስ ፍጥነት መንገድ ፕሮጀክቶች መታቀዳቸውን የአዲስ አበባ ከተማ አስተዳደር በዚሁ ጊዜ ይፋ አድርጓል። ከዚህ በተጨማሪም ከተማ አስተዳደሩ የህብረተሰቡን የትራንስፖርት ችግርን ለመፍታት የብዙሃን ትራንስፖርትን ማዘመንና ማሳደግ ላይ እንዲያተኩር ነው የተገለጸው። የአውቶቡስ የፍጥነት መንገድ ፕሮጀክቱን ለመገንባት 5.9 ቢሊዮን ብር በጀት እንደተያዘለትና ከዚህ ውስጥ ደግሞ የፈረንሳይ መንግስት 45 በመቶውን ሲሸፍን ቀሪው 55% በአዲስ አበባ ከተማ አስተዳደር የሚሸፈን ይሆናልም ተብሏል። የፈረንሳይ ኩባንያው ግንባታውን እንደሚያከናውን ነው የተገለጸው። ከዚሁ ጋር በተያያዘ ዜና የመርካቶ አንበሳ የከተማ አውቶቡስ ተርሚናል ግንባታ በተያዘለት ጊዜ ባለመጠናቀቁ የድርጅቱ ሰራተኞች ለተለያዩ ችግሮች እየተጋለጡ መሆናቸው ተነግሯል። በአንበሳ የከተማ አውቶቡስ ድርጅት የአዲስ ከተማ መቆጣጠሪያ ስምሪት አስተባባሪ የሆኑት አቶ መገርሳ ለገሰ በአካባቢው ከፍተኛ ቁጥር ያለው የአውቶቡስ ተጠቃሚ መኖሩን አንስተው አንበሳ አውቶቡስ ከዚህ በፊት ከሚያሳፍረው ሕዝብ ቀንሶ ከአቅም በታች እየሰራ መሆኑ የተጠቃሚ ቁጥር እንዲጨምር እንዳደረገውና ይህም ለከፍተኛ መጨናነቅ እንደዳረገው ገልጸዋል። ከ100 በላይ አውቶቡሶች በ29 መስመሮች ወደ አካባቢው ሲደርሱ መቆሚያ እንደሚያጡና ይህም ሰራተኞቹን በተለይም ደግሞ ለኮሮና ቫይረስ ወረርሽኝ ተጋላጭ እያደረጋቸው መሆኑን የጠቆመ ሲሆን ፕሮጀክቱ በቶሎ ተጠናቆ አገልግሎት እንዲሰጥ የሚመለከተው ክፍል ጥረት እንዲያደርግም ጠይቀዋል። ከ2 ዓመት በፊት የተጀመረው ዘመናዊ አውቶቡስ ማሳፈሪያ በተያዘለት ጊዜ ባለመጠናቀቁ ህብረተሰቡም ሆነ የድርጅቱ ሰራተኞች ላይ የበሽታውን ስጋት እንደፈጠረ የተጠቆመ ሲሆን የአዲስ አበባ ትራንስፖርት ቢሮ በበኩሉ የአውቶቡስ ተርሚናሉን በመጪዎቹ 3 ወራት ለማጠናቀቅ እየሰራው እገኛለሁ ነው ያለው። ተርሚናሉ ሲጠናቀቅም በአንድ ጊዜ 20 አውቶቡሶችን በማስተናገድ በሰዓት ለ6000 መንገደኞች ዘመናዊ አገልግሎት መስጠት እንደሚያስችልም ከተማዋ ትራንስፖርት ቢሮ አስታውቋል። ዘገባው የኢዜአ ነው። በሌላ መረጃችን ደግሞ የትምህርት ሚኒስቴር ላለፈው አንድ ወር ከዩኒሴፍና ከህፃናት አድን ድርጅት ጋር በመተባበር በኢትዮ ሳት ለመጀመሪያና ለሁለተኛ ደረጃ ትምህርት ቤቶች ተማሪዎች ትምህርት ሲያሰራጭ መቆየቱን ገልጿል። የኮሮና ቫይረስ በሀገራችን መከሰቱን ተከትሎ ስርጭቱን ለመግታት ትምህርት ቤቶች በመዘጋታቸው ተማሪዎችም ከቤታቸው ሆነው ትምህርት መከታተል እንዲችሉ ነው ይህ በቴሌቪዥን የሚሰጥ ትምህርት መጀመሩ የተገለጸው። ይህም ክልላዊ በሆኑ 8 እንዲሁም ደግሞ በትምህርት ሚኒስቴር አንድ ቻናል በአጠቃላይ በ9 አዳዲስ ትምህርት የቴሌቪዥን ጣቢያዎች በተለያዩ 8 ቋንቋዎች በኢትዮሳት SSNSS 12 ላይ በ57 ዲግሪ ምስራቅ አቅጣጫ ላይ ሲተላለፍ መቆየቱ ነው የተመለከተው። ለተማሪዎች የሚሰጡት ትምህርታዊ ይዘቶችም ከሚኒስቴሩና ከክልል ትምህርት ቢሮዎች ጋር በጥምረት የተዘጋጁ መሆኑም ተመልክቷል። በነገራችን ላይ ኢትዮሳት የተሰኘው አዲሱ ሳተላይት ከትምህርት ቴሌቪዥን በተጨማሪ በርካታ የልጆች፣ የአዋቂዎችና የመዝናኛ ቻናሎችን የያዘና ብዙዎችን ኢትዮጵያዊ ቴሌቪዥን ጣቢያዎች የተካተቱበት መሆኑም ተነግሯል። ይህን ሳተላይት በኢትዮሳት SES NSS 12 ላይ በ57 ዲግሪ ምስራቅ አቅጣጫ ላይ የሚገኝ መሆኑንም ድርጅቱ ገልጿል።
በመጨረሻም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኮቪድ-19 ምክንያት ሕይወታቸውን ካጡት ወይዘሮ አልማዝ ገብረ አማኑኤል ቤተሰቦች የተበረከተውን ድጋፍ ኢኮኖሚያዊ አቅማቸው የቫይረሱን ጫና መቋቋም አያስችላቸውም ለተባሉና በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 4 ለሚኖሩ 180 ሰዎች መደገፊያ እንዲውል አበርክታለች። እናታቸውን በዚህ ህመም የተነሳ ያጡት የወይዘሮ አልማዝ ልጆች ለእናታቸው የመታሰቢያ ፕሮግራም ሊውል የነበረውን 142 ሺህ ብር በወንጌላውያን አብያተ ክርስቲያናት ህብረት በኩል ለተቸገሩ ወገኖች እንዲደገፉበት ያበረከቱ ሲሆን፣ በዚህ ወቅትም በኢኮኖሚ ጫና ውስጥ ያሉ ሰዎችን ጭንቀት በመረዳት የመታሰቢያ ፕሮግራማቸውን በዚህ መልኩ ለማድረግ እንደመረጡም ነው የተነገረው። ድጋፉን ለንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 4 ያስረከቡት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ ቤተ ክርስቲያኒቱ መሰል ድጋፎችን አስተባብራ ስታበረክት ይህ ለሁለተኛ ጊዜ መሆኑን አንስተው ሌሎች ግለሰቦችና ተቋማትም አሁንም መሰል ድጋፎችን አጠናክረው ለወገኖቻቸው እንዲደርሱ ጥሪያቸውን አቅርበዋል። ከዓለም አቀፍ ወዳገኘናቸው መረጃዎች ስናመራ ደግሞ በአሜሪካ የኮሮና ቫይረስ ወረርሽኝ ዳግም በከፍተኛ ሁኔታ እየተስፋፋ መሆኑ ሲነገር በርካታ ግዛቶች መልሰው ገደቦችን እያስተላለፉ መሆኑም ተሰምቷል። የአሜሪካ የጤና ሚኒስቴር እንዳስታወቀው ቴክሳስን ጨምሮ ፍሎሪዳ፣ ጆርጂያ፣ ኢዳሆ፣ ቴነሲ እንዲሁም ደግሞ ኡታ ግዛቶች ከወትሮ ባልተለመደ ሁኔታ ከፍተኛ የኮሮና ተጠቂዎችን አስመዝግበዋል። በፍሎሪዳ በአንድ ቀን ብቻ ከ9500 የሚልቁ ሰዎች በኮሮና ሲያዙ ግዛቲቱ የኮሮና ስርጭት ማዕከል እንዳትሆንም ተዘግቷል። የፍሎሪዳ ግዛት አስተዳደር ሮን ዴሳንቲስ እንዳሉት የኮሮና ወረርሽኝ ተጠቂዎች በእጅጉ የጨመረው ዜጎች በሰፊው ምርመራ እያደረጉ በመሆኑ ነውም ብለዋል። በአሜሪካ የ12 ግዛት አስተዳዳሪዎች የጉዞ ገደቦችን ለማንሳት የነበራቸውን እቅድም ሰርዘዋል። 32 ያህል ግዛቶችም በርካታ አዲስ ተጠቂዎችን እያስመዘገቡ ነው መባሉን ሲኤንኤን ዘግቧል። የቦይንግ ኩባንያ ችግር የገጠመው የማክስ 8 አውሮፕላን ሞዴል የሙከራ በረራ እንዲያካሂድ የአሜሪካ የፌዴራል አቪዬሽን ደህንነት መስሪያ ቤትን ፍቃድ አግኝቷል። ሁለት ተከታታይ የመንገደኞች አውሮፕላን ላይ አደጋ ከደረሰ በኋላ ለ1 ዓመት ከ3 ወር ከበረራ ውጭ ለተደረገው አውሮፕላን አሁን የሙከራ ፍቃድ ማግኘቱ እንደገና ወደ አገልግሎት ለመግባት ትልቅ እርምጃ ነውም ተብሏል። የቦይንግ ኩባንያ ይህ የአውሮፕላን ሞዴል በዚህ የፈረንጆች ዓመት አጋማሽ ወደ በረራ እንደሚመለስ ተስፋውን ሲገልጽ የቆየ ቢሆንም ተቆጣጣሪ መስሪያ ቤቱ ፈቃድ የሰጠው ግን ገና ለሙከራ ብቻ ነው። መስሪያ ቤቱ ለሀገሪቱ ኮንግረስ በጻፈው ደብዳቤም ይህ የአውሮፕላን ሞዴል ወደ አገልግሎት መቼ እንደሚመለስ ከወዲሁ የሚታወቅ ነገር የለም። አሁን አውሮፕላኑ ፍተሻ የሚደረግለት በባለስልጣኑ የፍተሻ በረራ ፓይለቶች ብቻ እንደሚሆንም ነው የተነገረው። በቦይንግ ማክስ 8 አደጋ በእኛ የኢትዮጵያ አየር መንገድና በኢንዶኔዥያ አየር መንገድ በረራዎች የነበሩ 346 መንገደኞችና የአውሮፕላኑ ሰራተኞች በሙሉ በደረሰው አደጋ መሞታቸውም የሚታወስ ነው። ዘገባው የሲኤንኤን ነው። አዲሱ የማላዊ ፕሬዚዳንት ላዛረስ ቻኩዌራ ታሪካዊ በተባለው ፕሬዚዳንታዊ ምርጫ አሸንፈው ቃለ መሐላ ፈጽመዋል። ላዛረስ ቻኩዌራ ፕሬዚዳንታዊ ምርጫውን ያሸነፉት የሀገሪቱ ከፍተኛ ፍርድ ቤት ቀድሞ የተደረገው ምርጫ ተጭበርብሯል በሚል ምርጫው ዳግም እንዲካሄድ ከወሰነ በኋላ ነው። ዳግም በተደረገው ምርጫም አዲሱ ፕሬዚዳንት 58.5% ድምፅ በማግኘት ነው የቀድሞውን ፕሬዚዳንት ፒተር ሙታሪካን ማሸነፍ የቻሉት። የምርጫ ውጤት ፍትህና ዲሞክራሲን ያሳያል ሲሉ ላዛረስ ቻኩዌራ ለቢቢሲ ተናግረዋል። በዓለም አቀፍ ደረጃ የኮሮና ቫይረስ የደረሰበት እንመለከታለን። ከማብቃታችን በፊት ከተከሰተ የመንፈቅ ዕድሜ ያስቆጠረው የዘመናችን ወረርሽኝ ኮሮና ሚሊዮኖችን አዳርሶ መቶ ሺዎችን ወደ መቃብር አውርዷል። በዓለም አቀፍ ደረጃ ያለውን የኮሮና ቫይረስ ወረርሽኝ እዚህ ስቱዲዮ እስከገባንበት ሰዓት ድረስ ከ10.1 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር በኮሮና ቫይረስ የሞቱ ሰዎች ቁጥር ከ502 ሺህ በላይ ሆኗል። ሌላው እዚሁ ላይ ደግሞ ከ5.1 ሚሊዮን በላይ ሰዎች ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ የኮቪድ-19 የመረጃ ቋት ላይ የተገኘ ነው። የተከታተላችሁት የአዲስ ነገር የእኩለ ቀን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅራችን በድጋሚ እንገናኛለን። እስከዛው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።